ሰላም ለእናንተውን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዱ ይብዛ። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለሰጠህን እድልና ጊዜ በኢየሱስ ስም ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን፣ ሕሊኖቻችን ቅዱሱ መንፈሲ እንዲቆጣጠር በኢየሱስ ስም ጸልናል። በዚህ ሰዓት የታመሙት እንዲፈወሱ፣ ማንኛውም ጥያቄ ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልናል። ቅዱሱ ቃል እየሰማን ሳለ አእምሮቻችን እግዚአብሔር ሆይ አምላኬ ሆይ ሊያውኩ የሚዘጋጀው በቸልተኝነት ቅዱሱ ቃል እንድናስተናግድ እግዚአብሔር አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ስም ምንጮቻቸው የደረቀ ይሁን። በዚህ ሰዓት ተረጋግተን እንድንሰማ ቅዱሱ መንፈሲ እንዲያግዘን እንዲረዳን በኢየሱስ ስም ጸልናል። ስለሰማህን ከፍ በል። ፕሮግራማችን ጀምረናል። እስከምንፈጽም ድረስ በመካከላችን የወደድከውን ስራ እንድትሰራ በኢየሱስ ስም ጸልናል። በዚህ ሰዓት በእምነት እግዚአብሔር አሜን ስሉ ማንኛውም ጥያቄ እግዚአብሔር ለእነኝህ ትውልድ ለሴት ልጆች ለወንድ ልጆች በኢየሱስ ስም እንድትጎበኛቸው እንድትጎበኘን በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ ዓለም የምታንጸባርቀው ነገር ዓለም የምትለው ነገር በዚህ ቪዲዮ ላይ መመልከት ትቶ ነገር ግን ጊዜና ሰዓት ለዚህ ቃል አሳልፎ ለሰጡ በኢየሱስ ክርስቶስ ስም ለጥያቄዎቻቸው ሁሉ መልስ እንድትሆን በኢየሱስ ስም ጸልናል። በቃል ተናገረን እንሰማሃለን። በኢየሱስ ስም ስትል ልመናችን ስማልን። አሜን። በአንድ ዝማሬ ጌታን ለጋራ እናመልካለን። ክብር ይሁንለት።
ከሆነበት አስደንጋጭ ወሬ ወዮ ከሚያሰኝ ከክፉ ፍሬ ሳልበትበት ሳልየት ልግባ ከዓይኔ ሳይወጣ
የሐዘን ይቤዠኛል አልኩት ይቤዠኛል፣ ያድነኛል አልኩት ያድነኛል። ክብር ይሁንለት እልልታ። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። ሃሌሉያ። እናመሰግናለን። እየረዳህን እግዚአብሔር፣ ያገዝከን እግዚአብሔር፣ እድማችን እድሜ ጨምረህ ጊዜ ሰጠህን እግዚአብሔር ከፍ በል። ሃሌሉያ። ክብር ይሁንልህ የኔ ጌታ።
ዘርግቶ አቅፎ የተቀበላት በጣም በጭንቋ አላት የሚቤዣ አላት የሚቤዣ።
ሃሌሉያ። ዛሬ በኢየሱስ ክርስቶስ ስም የሚያስጨንቃችሁ ዳግም ወደ እናንተ ላይመጣ በእውነት ተባሮ ሊሄድ በኢየሱስ ስም እመኑ። ዛሬ ለጥያቄዎቻችሁ ሁሉ መልስ ወደሚሆን ጌታ እንጮዋለን በጋራ። ሃሌሉያ።
ያድነኛል ያልኩት ያድነኛል።
ገብቷል በሰፈር መጥቷል ጌታ ወደ አንቺ አሁን እመኚ። የሚመጣ ዱላ የጻድቁ ቤት አይነካምና የመንፈሱ ቤት አይነካምና። ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ለዚህ ጌታ ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ሰይ።
ሩት ከተቤዣት
ለው ክዳን አመሰግንሃለን።
የጣልኩበት ጌታ በጭንቄ ደርሶ ቢያስመካ ልቤ የጣልኩበት ጌታ በጭንቄ ደርሶ ቢያስመካ እጠፋለሁ
አላልኩም አብሬ
የሚያድነኝ በመንደሬ
ገብቷል የሚያድነኝ ገብቷል በሰፈሬ።
ለኃጢአተኛ
የሚመጣ ዱላ የጻድቁ ቤት
አይነካምና
የመንፈሱ ቤት አይነካምና።
ይቤዠኛል
ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። ሃሌሉያ፣ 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 ሃሌሉያ። ክብር ለመንፈስ ቅዱስ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ይሁንለት። ሃሌሉያ። ሰይ። ሟርተኛ ይስማ፣ ደጋሚ ይስማ፣ ጠንቋዩ ይስማ፣ አስመሳዩ ይስማ። ኢየሱስ ያድናል። ኢየሱስ ከሞት ያስመልጣል። ሃሌሉያ! የምናመልከው ጌታ። ስለዚህ ወገኖች በዚህ ሰዓት እግዚአብሔር ለእኔና ለእናንተ ይህንን እድል አሳልፎ የሰጠን የዛሬውን ብርሃን እንድናይ ያገዘን ጌታ ይባረክ። ብዙዎቹ የዛሬውን ቀን ማየት እየፈለጉ አላዩም። ብዙዎቹ መራመድ እየፈለጉ መራመድ አልቻሉም። ትላንት ግን ተራምደዋል። ዛሬ መራመድ አቅቷቸውም ስንት ሰዎች በቤቶቻቸው ላይ ቀርተዋል። አንዱ አንዱ ወደ ስራ አልሄደም። አንዱ አንዱ በሞት ተነጥቋል። ነገር ግን የእግዚአብሔር ምሕረት የእግዚአብሔር ጥበቃ በአንቺ ላይ በእኔ ላይ ሆነዋል። ስለዚህ ይችን ሰዓትና ደቂቃ ወገኖች በጥሞና እንድትከታተሉ እጋብዛችኋለሁ። ይህንን ቃል ለሚሰማ መዳን ይሆናል። ዛሬ ይሄ ቃል ለሚሰማ ለተራበው ምግብን የሚያዘጋጅ፣ ግራ ለተጋባ ግራ ከመጋባት የሚያወጣ ቃል ከሰማ ዛሬ ይሄ ቃል እንሰማለን። እንቆቅልሽ የሆነብን ነገር የሚፈታ ያው የእግዚአብሔር ቃል ሰምተን በስራ ላይ የምናውል ከሆነ ያው የአምላክ ቃል፣ ሃሌሉያ፣ እንሰማለን። ይህንን ቃል እንሰማለን። ትንቢተ ኢሳይያስ ምዕራፍ 56 ላይ ያለው ቃል ነው የምናየው። 56 ከቁጥር 1 ጀምሮ ላይ ያለው ቃል ነው የምናየው። በኢየሱስ ስም አነባለሁ። እግዚአብሔር እንዲህ ይላል፣ ፍትህ ጠብቁ፣ መልካምን አድርጉ፣ ማዳን በቅርብ ናት። ፍትህ ጠብቁ፣ መልካምን አድርጉ። በጭንቅ ቦታ ሆነ መልካም ማድረግ፣ በሐዘን ቦታ ሆነ መጽናናት፣ ለሟርተኛ ለደጋሚ ቃጠሎ እንዲሆን ውስጡ እንዲቃጠል። ወገኖች፣ እኛ ጠላት የሚለቀን ችግር ሲደርሰን ያላሰብነው መከራ ቢመጣ በእግዚአብሔር ቃል ስንጽናና በእውነት ይሸሻል። ጠላት ከሩቁ ይሸሻል። መልካምን አድርጉ። በስራ መስመሮቻችሁ ላይ፣ በማንኛውም ስፍራ ላይ፣ በእንቅስቃሴያችን ሁሉ ላይ መልካም እንድናደርግ እግዚአብሔር ጸጋውን ያብዛልን። እግዚአብሔር ጸጋ የሰጠለት ሰው በእውነት ይሻገራል፣ ያመልጣል። ክብር ይሁንለት። መልካምን አድርጉ፣ መዳን በቅርብ ጊዜ ናት። አሁን ናት። አሁን የሰማንባት ሰዓት ጀምሮ እግዚአብሔር ስራውን መስራት ይጀምራል። ሃሌሉያ! ስለዚህ ይሄ ቃል አስተናግዱ። እግዚአብሔር እንዲህ ይላል ዛሬ ለአንቺ፣ ለአንተ፣ ለኔ። እሺ ይላል፣ ፍትህ ጠብቁ። የሰውን ፍትህ አይደለም፣ የዘመድ አዝማድ መልስ አትጠብቅ። ከመንግስት መልስ አትጠብቅ። መልስ ከላይ ይሁን ላንቺ፣ ለአንተ መልስ ከላይ ይሆን። ዛሬ በየመስሪያ ቤቱ እየተንከራተታችሁ ስራ ፍለጋ የምትሄዱ፣ document ይዛችሁ የምትንከራተቱ፣ ዛሬ አይኖቻችሁ ከሰው አንስታችሁ እግዚአብሔርን ለምትጠባበቁ፣ ገንዘብ ወርቅ የለኝም ወይም ብር እያለኝ በዛ በገንዘብ አልሄድም ብላችሁ የምትጠብቁ፣ ዛሬ ለእናንተ መዳን ቀን ነው። ሃሌሉያ! ዛሬ የእናንተ መሄድ መውጣት ቀን ነው። በእውነት ጠላት የዘረጋው ወጥመድ በኢየሱስ ስም ከዚህ ሰዓት ጀምሮ ይነሳል። እመን። ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ የሚሰጠን መልእክት ይሄ ነው። መልካም ነገር አድርጉ። ፈውስ አሁን ነው። አሁን ይሆናል። አሁን ይፈጸማል። ምን ሲሆን? መልካም ነገር ስናደርግ። ምን ሲሆን? ስንቸገር እግዚአብሔርን ስናመሰግን። እግዚአብሔር ይችላል የኔ ነገር ማለት አለብን። ዛሬ ብራብ ነገ አልራብም ማለት አለብን። ዛሬ ብሰቃይ ነገ አልሰቃይም ማለት አለብን። የሟርተኛና የደጋሚ የጠንቋዩና የአስመሳዩ ጆሮ ይስማ። ዋ! ኢየሱስ ጌታ ነው። ኢየሱስ ከሞት ያስመልጣል። ኢየሱስ ቃሉን ሰምቶ በስራ ላይ ለሚያውሉ 24 ሰዓት ስራውን ይሰራል። መልካምን አድርጉ። ዛሬ መልካም ነገር ማድረግ ነው ያቃተን። መልካም ነገር ሳናደርግ ስንቀር ወገኖቼ ነገሮቻችን ሊዘገይብን ይችላል። ለምንድን ነው የዘገየው የኔ ነገር ልንል ይገባል። ስለዚህ ቀን ሌሊት ይህንን ቃል ስናሰላስል ወገኖቼ መልካም ነገር በሰዎች ዘንድ ማድረግ ስንጀምር እግዚአብሔር መንፈስ ከኛ ጋር ይሆናል። እግዚአብሔር መንፈስ በውስጡ ያለው ሰው ቀን ሌሊት አይሰቃይም፣ አይሰቃይም። በዚህ በዓለም ኮተት ነገር አእምሮ አይወሰድም። ያ የሆነው የእግዚአብሔር መንፈስ አይኖቹ ከፍቶ ጠላት የምድርን ስል እሱ የላዩን ያሳያል። ሃሌሉያ! ይህንን እመኑ። ክብር ለአምላካችን ለእግዚአብሔር ይሁንልን። የሰማነው ቃል እግዚአብሔር አምላክ ይባርክልን። ስለዚህ ቀጥታ ቀጥታ መሄድ ያለብን ወደ ጸሎት ነው የምንሄደው። ከመጸለያችን በፊት ጌታን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ በተለያየ ኃጢአት ውስጥ ወድቃችሁ ያላችሁ፣ ዛሬ ለእናንተ መነሳት ቀን ይሆናል። በኢየሱስ ስም መነሳት ቀን ይሆናል። ለእናንተ፣ ለአንቺ፣ ለአንተ ይሆናል። በሱስ ተጠምዳችሁ ያላችሁ፣ አልላቀቅም ያላችሁ፣ ዛሬ እግዚአብሔር ያላቅቃችኋል። በእውነት የምንጸልየው ጸሎት በእውነት ጊዜ አይፈጅም። መዳን አሁን ይሆናል። ወገኔ፣ መልካም ነገር ማድረግ ስትጀምር መዳን አሁን ይሆናል። ፈውስ ከላይ ይመጣል። ፈውስ ከዙፋኑ ይመጣል። ፈውስ ከመቅደሱ ይመጣል። ሃሌሉያ። ስለዚህ እንጸልያለን በእግዚአብሔር ፊት። በሱስ ተጠምደ ያለ፣ በጫት፣ በሲጃራ፣ በዝሙት፣ የተለያየ ኃጢአት በመስራት ውስጥ ያላችሁ ዛሬ ንስሐ ጊዜ ለእናንተ እቺ የንስሐ ጊዜ ነች። እግዚአብሔር አሳልፎ ሰጥቶናል። ንስሐ የምንገባበት ጊዜ ሰጥቶናል። ክብር ይሁንለት። በሞት ሳንወሰድ እግሮቻችን፣ እጆቻችን ጤንነት፣ አእምሮቻችን ጤንነት ላይ እያሉ ወገኖቼ የንስሐ ጊዜ አሳልፎ ሰጥቶናል። ስለዚህ ይሄ ንስሐ ጊዜ የሰጠንን ጌታ የሚጨልምበት ጊዜ ከመምጣቱ በፊት፣ ጨለማ ከመምጣቱ በፊት፣ በአልጋ ላይ ታመን እየተሰቃየን ጌታ ሆይ ከማለታችን በፊት፣ በኃጢአታችን ላይ ኃጢአት እየሰራን ዘመናትን ከመቁጠር እግዚአብሔር እርዳን እንበል። ቁልፍ እሱ ጋ ነው። ሃሌሉያ። አእምሮቻችን፣ ሕሊኖቻችን ከክፋት እሱ ይመልስ። ሃሌሉያ። እግዚአብሔር ይመልስ በኢየሱስ ክርስቶስ ስም። እመኑ። ዛሬ በተለያየ ሱስ ተጠምደ ያለ ነፃ ትፈታል፣ ነፃ ይለቅሃል ጌታ። እመን። ስለዚህ ይሄ ሰው ዛሬ እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት በጋራ እንጸልያለን። ወደ ላይ አንሱና እኔ የምለውን በሉ። እግዚአብሔር ሆይ አመሰግንሃለሁ፣ ስለረዳኸኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ከዛሬ ጀምሮ ለጠላት ሐሳብ እንዳልኖር እግዚአብሔር ሆይ ጠብቀኝ።
ከዛሬ ጀምሮ በመውጣቴ በመግባቴ እግዚአብሔር ጠላት ይዞ የሚያመጣውን ውጊያ መቋቋም እንድችል፣ መገሰጽ እንድችል፣ ቅዱሱ መንፈሴ እንዳይለይብኝ በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ እንጸልያለን። እግዚአብሔር ሆይ እንለምናለን። ቀሪ ዘመኔ በቤት ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ልመናችን ደግሞ ስማልን። አሜን። ይህንን ጸሎት የጸለያችሁ ሁሉ ማሳሰባ አለኝ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል የምትታመሙ የሚያማችሁ ቦታ እንድትይዙ፣ ውሃ ካለ በእጆቻችሁ ላይ እንድትይዙ። ሃሌሉያ! ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። በሰው አእምሮ የማይመረመር ጌታ፣ በእውነትና በመንፈስ ለሚጠሩት ቅርብ የሆነ ጌታ ወደ እሱ እንጮኻለን። ዛሬ በአልጋ ላይ ተንጠልጥለህ እንቅልፍ አጥተህ የምታድር ወንድም ዛሬ ነጻ ትፈታለህ በኢየሱስ ስም። ነጻ ትፈቻለሽ በኢየሱስ ስም። መዳን ይሆናል በኢየሱስ ስም። እረፍት ይሆናል በኢየሱስ ስም። ሟርተኛ ያፍራል በኢየሱስ ስም። ደጋሚ ያፍራል በኢየሱስ ስም። ጠንቋዩ ያፍራል በኢየሱስ ስም። ባንቺ ላይ ጠላት ቀን ሌሊት ይተጋል። ለእድገትሽ ሰው እንዳትሆኝ የሚዋጋችሁ ጠላት ዛሬ ተሰብረዋል። ወጥመዱ ተነስቷል። በኢየሱስ ስም ተነስቷል። ሃሌሉያ፣ ሃሌሉያ! ክብር ይሁንለት፣ ክብር ይሁንለት ለዚህ ጌታ። ስለዚህ በዚህ ሰዓት እንጸልያለን፣ እንጸልያለን። የሚያማችሁ ቦታ ያዙ። በሆስፒታል ላይ ያላችሁ በዚህ ሰዓት በመንገድ በመኪና እየሄዳችሁ ይህንን ቪዲዮ ልትከተሉና ልትሰሙ ትችላላችሁ። በመንገድ ላይ ሆናችሁ ተሰብስባችሁ ሁለት ሆናችሁ፣ ሶስት ሆናችሁ፣ አራት ሆናችሁ፣ አምስት ሆናችሁ፣ ከዛ በላይ ሆናችሁ ልትሰሙ ትችላላችሁ። በኢየሱስ ክርስቶስ ስም ሺህ ሰውም ቢሆን ማንኛውም ሰው ቢሆን ዛሬ ጥያቄዎቻችሁ ተመልሷል። በኢየሱስ ክርስቶስ ስም የጠላት ወጥመድ ተነስቷል። ባንቺ ላይ የሰራ የጠላት እቅድ ፈርሷል። በኢየሱስ ስም ፈርሷል። ከዛሬ ጀምሮ እረፍት ያጣሽ፣ ሰላም ያጣሽ፣ ሰላም አይሰማኝም የምትል ሰው ዛሬ ላንተ ሰላም ኢየሱስ ይሆናል። በኢየሱስ ክርስቶስ ስም ዛሬ ጨጓራ በሽታም፣ ኩላሊት በሽታም በኢየሱስ ስም ከዚህ ሰዓት ጀምሮ በዛ ዙሪያ ላይ የሚታመሙ ከዚች ደቂቃ ጀምሮ ወገኖች እጆቻችሁ የሚያማችሁ ቦታ ያዙ። ሃሌሉያ! እመኑ። ዛሬ በእግዚአብሔር ፊት እንጸልያለን። በኩላሊት በሽታ የምትታመሙ፣ በኮቪድ በሽታ የምትታመሙ፣ በስኳር በሽታ የምትታመሙ ወገኖች፣ በቁርጠት በሽታ፣ ማንኛውም በሽታ ዶክተሮች መርምሮ ያልደረሱት ስር ሰዶ ሄዶ አጥንታችሁን የሚያስጨንቅና ስር ሰዶ ሄዶ የሚያማችሁ በሽታ ዛሬ ይለቃል። ስንጸልይ፣ ወደ እግዚአብሔር ስንጸልይ በኢየሱስ ስም ይለቃል። አሜን ስትል ይሆንልሃል። ስለዚህ በዚህ ሰዓት ውሃውን በእጆቻችሁ ላይ ይዛችሁ ከኔ ጋር በጋራ እንጸልያለን። አንዳንዶቻችሁ በዚህ ሰዓት ወገኖችም ላትታመሙ ትችላላችሁ። ወገኖች፣ ይሄ ውሃ ስትጠጣም ማንኛውም ባር ካለብህ ወደ ሰላም ወደ እረፍት መንገድ ይመራሃል። ይሄ የምትጠጣ ውሃ የሰላም ውሃ፣ የእግዚአብሔር መንፈስ ያረፈበት ውሃ፣ ሃሌሉያ፣ ተፈጥሮ ውሃ፣ ሰው ያላቀላቀለ ውሃ፣ ሃሌሉያ፣ የሰው እጅ ያልነካ ውሃ፣ እሱ የፈጠረ ውሃ። Wow! ሰው የሰራው ይበላሻል፣ ይበላሻል። የሃይላንድ ውሃ ተመልከቱ። ማሽኑ ሲቆም ይቆማል፣ ጸጥ ይላል። ምንጩሳ ይቋረጣል እንዴ? አይ፣ ወራጅ ውሃስ ይቋረጣል እንዴ? ተፈጥሮ ውሃ አጠቃላይ እግዚአብሔር በዛም ተጠምቆ ቢመጣም ውሃ ውሃ ነው። እግዚአብሔር የፈጠረ ውሃ እስከሆነ ድረስ በምንም ይምጣ፣ ወራጅም ይሁን ከየትም ቅዱ እናንተ፣ ማንኛውም ውሃ ይሁን፣ ነገር ግን ዛሬ በውሃ ላይ የእግዚአብሔር መንፈስ አርፎ ነበረ። የእግዚአብሔር መንፈስ ያረፈበት ውሃ ደግሞ ዛሬ የሰዎችን ጥያቄ ይመልሳል ስትጠጡ። ሃሌሉያ! የተቀደሰ ውሃ ይሆናል በኢየሱስ ስም ያ ውሃ። ሃሌሉያ! ስለዚህ ያ መንፈስ አሁንም አለ። በዛ ዘመን አርፎ የነበረ፣ በውሃ ላይ ሰፍኖ የነበረ መንፈስ አሁንም አለ። በእውነት የተቀደሰ ውሃ ነው የምትጠጡ። ያዙ፣ ያዙ። በዚህ ሰዓት እንጸልያለን። መርገም ይነሳል፣ ከቤተሰቦቻችሁ ላይ ይነሳል። በስራ መስመር ላይ ጠላት የዘረጋው ወጥመድ ይነሳል። ውሃ ስትጠጣ ጭንገፋ ይቆማል፣ መርገም ይቆማል። ጠላት ያቀደው እቅድ ይፈርሳል። በኢየሱስ ስም ይፈርሳል። በኢየሱስ ስም ይፈርሳል። እመን ዛሬ ወንድሜ እህቴ እመኝ። ይህንን ውሃ በምትጠጡበት ጊዜ የአእምሮ እረፍት ይሆናል፣ ሰላም ይሆናል። በስራ መስመር ሰላም ይሆናል። ጠላት የሚያውካችሁ አያውካችሁም። ዲያብሎስ የሚያውካችሁ፣ ሰው መስሎ የሚመጣ፣ ሰውን የሚልካችሁ አይልክም። ይህንን ውሃ ስትጠጣ የመረጋጋቱ መንፈስ ያርፋል። ሃሌሉያ! ጭንገፋ ይቆማል። ዲያብሎስ ያፍራል። ሟርተኛ ያፍራል። ደጋሚ ያፍራል። ሃሌሉያ! ክብር ይሆንለት፣ ውዳሴ ይሆንለት። ይሄ እድል የሰጠን እግዚአብሔር ይባረክ። እጆቻችሁ የሚያማችሁ ቦታ ያዙ፣ ያዙ። ወደ ጸሎት ነው የምንሄደው። በእምነት ያዙ። በጌታ በኢየሱስ ክርስቶስ ስም ያዙ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር ሆይ፣ የምናመልክ የምንጠራ ጌታ ሆይ፣ ልመናችንን እንድትሰማ እንጸልያለን። በዚህ ሰዓት እጆቻቸው በእምነት የሚያማቸው ቦታ ይዞ ያሉ፣ ውሃውን በእጆቻቸው ላይ ይዞ ያሉ፣ በኢየሱስ ክርስቶስም ይሄ ውሃ በሚጠጡበት ጊዜ በውስጣቸው የሚያስጨንቃቸውና እያንከራተታቸው ያለው በሽታ ለቆ እንዲሄድ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። ይሄ ውሃ በሚጠጡበት ጊዜ በውስጣቸው ሟርተኛና ደጋሚ እግዚአብሔር አባትና አምላክ ያስደገመ ድግምቱ አስታውኮ እንዲለቅ በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባታችን አምላካችን ሆይ፣ በኮቪድ በሽታ የሚታመሙ እንዲፈወሱ ጸልየናል። እንዲዳሰሱ ጸልየናል። በኢየሱስ ስም እንዲዳሰሱ ጸልየናል። በጨጓራ በሽታ የሚታመሙ ይፈወሱ። በኩላሊት በሽታ የሚታመሙ ይፈወሱ። ማንኛውም በሽታም የሚያማቸው፣ ስሜት አለኝ፣ እዚህ ጋር ያመኛል የሚሉት በሽታ፣ ማንኛውም መርገም ከነሱ እንድታነሳ፣ ሰላም ለቤታቸው እንድትሰጥ፣ ለውስጣቸው ሰላም እንድትሰጥ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃም እጆቻቸው የሚያማቸው ቦታ ይዞ ያሉ ሁሉ ይፈወሱ፣ በኢየሱስ ስም ይዳሰሱ። በኢየሱስ ስም ቅዱሱ መንፈስ ታግኛቸው። ያ መንፈስ ኃይል ያለው ፈውስ ያለው መንፈስ ይምጣ። በአእምሮቻችን ውስጥ፣ በህሊኖቻችን ውስጥ እግዚአብሔር ያ መንፈስ ይምጣ፣ ይግባብን ጌታ ሆይ። ሃሌሉያ። ያንተ መንፈስ ሲመጣ በሽታ ይወገዳል፣ በሽታና መርገም ይነሳል። በኢየሱስ ስም ያንተ መንፈስ ለእነኚህ ትውልድ ይረፍ፣ ይረፍብን ጌታ ሆይ። በዚህ ሰዓት እንጸልያለን። እግዚአብሔር አባታችን አምላካችን ሆይ፣ ይሄ ውሃ በሚጠጡበት ጊዜ አስደናቂ ታምርህ አድርግ፣ ክብርህ ይግለጥ፣ ፈውሳቸው። የሚታመሙ ይፈወሱ፣ ስራ ያጡ ስራ ያገኙ። እግዚአብሔር የአእምሮ እረፍት ያጡ የአእምሮ እረፍት ስጣቸው። በኢየሱስ ክርስቶስም ከዚች ሰዓት ጀምሮ፣ ይሄ ውሃ ከጠጡባት ሰዓት ጀምሮ እንቅልፍ የማይተኙ እንዲተኙ ጸልየናል። ደም ዝውውር እግዚአብሔር ሆይ መዘዋወር ቆመዋል። ዶክተሮች ብሉም ይሄ ውሃ በሚጠጡበት ጊዜ ለትንሹ ለትልቁ ልጅ ለአዋቂ ቢሆን ማንኛውም ሰው ሲጠጣ ደም ዝውውሩ በትክክል መንቀሳቀስ እንዲጀምር በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃም ስራ አጥቶ የሚንከራተቱትን እግዚአብሔር አስባቸው። በየመስሪያ ቤቱ እየሄዱ ለመቀጠር እየሄዱ እግዚአብሔር ሆይ ብር የለኝም ሰው የለኝም ለሚሉ፣ ነገር ግን አንተ ለሚጠባበቁ በቅርብ ጊዜ በቅርብ ጊዜ የነሱ ነገር ይፈጸም። በቅርብ ጊዜ መልካም ይሁንላቸው። በኢየሱስ ክርስቶስ መልካም ይሁንላቸው። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ትዳር ሊመሰርቱ ፈልጎ ሴት ልጆች፣ ወንድ ልጆች በፊት ያስቀመጡት ነገር በቅርብ ጊዜ እግዚአብሔር ሆይ መልስ ይሁንላቸው። ካንተ ዘንድ ይምጣ ትእዛዝ። ካንተ ዘንድ ሲመጣ እረፍት ይሆናል። ካንተ ዘንድ ሲመጣ እግዚአብሔር ሆይ የእረፍት ትዳር ትሰጣለህ፣ ሚስት ትሰጣለህ። እባክህ ጌታ ሆይ በኢየሱስ ክርስቶስም ካንተ ያልሆነው በሕይወታቸው ላይ እግዚአብሔር ሆይ በሕይወታቸው ላይ በአገልግሎቶቻቸው ላይ እግዚአብሔር ሆይ ጠላት ወጥመድን ዘርግቶ አንተ ያላልከውን አስመስሎ አገናኝቶ በምድራችን ላይ ፍቺ የበዛ እባክህ አንተ ዓይኖቻቸው እግዚአብሔር ሆይ አንተ ክፈት፣ ለሷ ለሱ እግዚአብሔር አንተ ያልከው በሕይወታቸው ይሁን፣ በኢየሱስ ስም ይሁን። ጭንገፋ ይቁም። እባክህ ጌታው አስባቸው እነኚህ ትውልድ፣ ጎበኛቸው እነኚህ ትውልድ። በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ በምሕረትህ ስለጎበኘህን ከፍ በል። በዚህ ሰዓት እንጸልያለን። ለአገራችን እንጸልያለን። ለአገራችን ያለችበት ሁኔታ ኢትዮጵያ ጌታ ሆይ ምሕረት ይምጣ ጌታ ሆይ፣ ጦርነቱ ይቁም ጌታ ሆይ፣ ጦርነቱ ይቁም፣ ጭንገፋ ይቁም ጌታ ሆይ፣ በኢየሱስ ክርስቶስም በየቦታ ጦርነት ይቁም፣ ሰላም ይሁን። ምቀኝነት ከኛ ከመካከላችን ይጥፋ፣ ከኢትዮጵያ ሕዝብ ይጥፋ። እርስ በእርስ መዋደድ እንድንችል ጸጋ አብዛልን። ምድርና ሰማይ እግዚአብሔር ሆይ እንደ ቃልህ ይጠቀለላሉ፣ ይጠፋሉ። የማትጠፋ ጌታ አንተ፣ በዙፋኑ ላይ ያለህ አምላክ አንተ ብቻ አንተን ከሚከተሉ ጋር ትኖራለህ። እባክህ አምላክ እንለምንሃለን። ለምትጠፋ ዓለም ጥለን ለምንሄደው ነገር እርስ በእርስ እግዚአብሔር ሆይ እየተበላላን እንደ ውሻ እየተነካከሰን እንገኛለን። ከዛ ህይወት አውጣን፣ አውጣን። እርስ በእርስ መተሳሰብ ይሁንልን ጌታ ሆይ። መርገም ከኛ ይጥፋ፣ ከቤቶቻችን ይጥፋ ጌታ ሆይ። መልካሙን አናግረን ጌታ ሆይ። አውቀናል ብለን እየጠፋን ነው ያለነው ጌታ ሆይ። ጥበብ አለን ብለን፣ እውቀት አለን ብለን እግዚአብሔር ሆይ እየጠፋን አለን። እርስ በእርስ እባክህ ጌታው ጥበብ ያለው ሰው እርስ በእርስ ይቅር ማለት የምንችልበትን ጸጋ እንድትሰጠን ለምነናል። ያንተ ጣልቃ ገብነት ይምጣ፣ በኢትዮጵያ ውስጥ ይምጣ። ያንተ ጣልቃ ገብነት ይምጣ። በጦርነት እየተጎዳች ያለችው እግዚአብሔር በኢትዮጵያ ውስጥ ያለችው ትግራይ ህዝብ ትጎበኝ። በኢየሱስ ክርስቶስም በትግራይ ህዝብ ላይ እግዚአብሔር መልካምን አድርግ። ህዝቢ በእጅ የፈጠርከው ህዝብ እግዚአብሔር እርስ በእርስ እግዚአብሔር ማሰብ ይጀምር ዘንድ በኢየሱስ ክርስቶስም ትግራይ ህዝብን አስብ፣ ኢትዮጵያን አስብ። በኢየሱስ ክርስቶስም ትግራይ ህዝብ ሴት ልጆች፣ ወንድ ልጆች እግዚአብሔር አባትና አምላክ ሆይ እያለቀሱ ይገኛሉ። እነሱም ብቻ አይደለም፣ ሌላውም በኢየሱስ ክርስቶስም ኢትዮጵያ ህዝብ ይጎበኝ። እርስ በእርስ ጠላት ያመጣው ባበል አንተ አንሳ፣ ለእርቅና ለሰላም አንተ አብቃ። በኢየሱስ ክርስቶስም ሰላም ምንጭ አንተ ብቻ ነህ። ሰላም ምንጭ ብቻ አንተ ብቻ ነህ ጌታ ሆይ። ሰላምን እግዚአብሔር ሆይ በሰው ብዛት ልናመጣ አንችልም። ሰላምን በብርና በወርቅ ልናመጣ አንችልም። ሰላምን እውቀት አለን ብለን ልናመጣ አንችልም። ሰላምን የምናመጣ ወደ አንተ ፊት ስንቀርብ ብቻ ምድራችን ጸጥ ጸጥ ትላለች፣ ሰላም ታገኛለች። እባክህ የሰላሙ ጌታ፣ የጠራኸኝ ጌታ፣ በዚች ምድር ላይ የጠራኸኝ ጌታ፣ ለህዝቤ የጠራኸኝ ጌታ፣ ለህዝቤ የጠራኸኝ ጌታ፣ ከዚች ሰዓት ጀምሮ በኢየሱስ ክርስቶስም በትግራይ ህዝብ ላይ እግዚአብሔር ከእንግዲህ ደም መፋሰስ እንዳይኖር በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢትዮጵያ ላይ ደም መፋሰስ እንዲቆም እጸልያለሁ። ከዚች ሰዓት ጀምሮ ወደ ሰላም ድርድር እንዲገቡ ኢትዮጵያ ህዝብና ትግራይ ክልል ውስጥ ያለው ችግር፣ ከፌዴራል ጋር ያለው ችግር ያንተ ጣልቃ ገብነት አብሮ ኖሮ በሰላም በሰላም እንዲፈታ በኢየሱስ ስም ጸልያለሁ። የጠራኸኝ አምላክ ጸልያለሁ። የጠራኸኝ ጌታ ቃል አውጥቻለሁ፣ ቃል አውጥቻለሁ። ሰላም ይሁን በል ጌታ ሆይ። ያንተ ጣልቃ ገብነት እግዚአብሔር በኢትዮጵያ ህዝብ ላይ ይሁን። ደም መፋሰስ ይቁም። ጌታና አምላክ ምሕረት ይምጣ፣ ይቅርታ ይምጣ። በቃ በቃ በል ጌታ ሆይ፣ ጦርነቱ በቃ በል ጌታ ሆይ፣ በቃ በል። በቃ ስትል ሁሉ ነገር ያከትማል። እባክህ ጌታ ሆይ በቃ በል፣ ይቅር በለን፣ በድለናል ጌታ ሆይ ይቅር በለን፣ ይቅር በለን፣ ማረን። መሃል ውስጥ ገብቶ አስታራቂ ጠፍቶ ባለበት ሰዓት አንተ ግን ጣልቃ ትገባለህ። አንተ ጣልቃ ገብነት አለ ጌታ ሆይ። ንጹህ ዜጎች እያለቁ ነው። በኢየሱስ ክርስቶስ በኢትዮጵያ ላይ መርገምን አነሳው። ደም እያፋሰሰ ያለ መንፈስ የተመታ ይሁን። በኢየሱስ ክርስቶስም ዘንዶ የተቋረጠ ይሁን። በሰዎች ጀርባ ላይ ሆኖ እየተዋጋ ያለ መንፈስ በጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ የጠላት አሰራር እንዲቆም እንጸልያለን። በኢየሱስ ስም እንጸልያለን። ለኢትዮጵያ ሕዝብ ሰላም ይሁን። ለኢትዮጵያ ሕዝብ ሰላም ይሁን። ሰላም የምትመኝ አንተ ብቻ ነው ለኢትዮጵያ ጌታ ሆይ። ሌሎቹ ሊያጠፏትም አይችልም። እንደ ቃሌ እግዚአብሔር ሆይ ኢትዮጵያ እጆቼ ወደ እኔ ታነሳለች፣ ትዘረጋለች ወደ እግዚአብሔር የተባለች አገር እግዚአብሔር አስባት። በጦርነት ውስጥ ያለችዋ ኢትዮጵያ አስባት። የትንንሹን እምባኢ፣ የሕፃናትን እምባኢ፣ የትልልቁን እምባኢ እኛ ሰላም አግኝተን ገብተን እንወጣለን። ንጹህ ውሃ እንጠጣለን፣ ምግብ እንበላለን፣ እንተኛለን። የሰላምን እንቅልፍ፣ የሰላም እንቅልፍ የማይተኙበት አካባቢ ለእናቶች ለአባቶች እባክህ ለትግራይ ሕዝብ እንድታስባቸው ለምናለሁ። በምሕረት ለምናለሁ፣ በይቅርታ ለምናለሁ። ና ጌታው ና፣ ና ልታስታርቅ ና፣ ና ጌታው መካከል ላይ ያንተ ጣልቃ ገብነት ሲኖር ምድራችን ታርፋለች። እግዚአብሔር ሆይ አምላኬ ሆይ ለሰው የማይቻል ለአንተ ይቻልሃልና፣ ለሰው የማይቻል ለአንተ ይቻልሃልና የጠራኸኝ አምላክ ከዚህ ሰዓት አንስቶ ስራዬን እንድትሰራ፣ ወደ ሰላም ድርድር እንድታመጣ፣ ጠላት እንዲያፍር፣ ሟርተኛ እንዲያፍር፣ ደጋሚ እንዲያፍር፣ ምቀኛ እንዲያፍር እባክህ ና፣ ና፣ ና ጌታ ሆይ ና፣ ና አምላኬ ና፣ ና አምላኬ ና። የማንንም ሞት አትፈልግም አንተ ጌታ ሆይ ና፣ ና ጣልቃ ያንተ ገብነት ይግባ። የማንም ካልገባ ያንተ ጣልቃ ገብነት ይኖር ጌታ ሆይ። ና ጌታ ሆይ፣ በእጅ የፈጠርከው ህዝብ እያለቀ ነው። እባክህ ና ጎበኝ፣ ትግራይ ህዝብ ጎበኝ፣ ኢትዮጵያ ህዝብ ጎበኝ። በጌታ በኢየሱስ ክርስቶስ ስም ከፌዴራል ጋር ያለው ችግር፣ በትግራይ መካከል ላይ ያለው ችግር ያንተ ጣልቃ ገብነት እንዲገባ ጸልየናል። አንተ ጣልቃ ስትገባ ሌሊት ታምር ይሆናል፣ ሰኮንድ ውስጥ ታምር ይሆናል፣ ድንቅ ይሆናል። ክብር ትገልጣለህ፣ ኃያልነት ትገልጣለህ። እግዚአብሔር ሆይ ና፣ የጠራኸኝ አምላክና የጠራኸኝ ጌታና የሰላም ድርድር ፈጥኖ ይምጣ። ደም መፋሰስ ይቁም። በትግራይ ህዝብ ላይ ያለው ችግር፣ የትኛውም ክልል ላይ ያለው ችግር ያንተ ጣልቃ ገብነት ገብቶ ሰላም ይሁን። እግዚአብሔር አባታችን አምላካችን ሆይ የረዳህን አንተን ከፍ በል፣ ከፍ በል ጌታ ሆይ። ያለፈውን እንዳናይ እንዳናስብ ኢትዮጵያ ህዝብን ፈውሰን። ትንሹን ፈውስ፣ ትልቁን ፈውስ። እውቀት አለን ብለን እግዚአብሔር እንናገራለን። እባክህ ይቅር በለን። ይቅርታ ትልቅ ነው፣ ምሕረት ብዙ ነው። እባክህ ማረን፣ ማርን ጌታ ሆይ፣ ይቅር በለን ጌታ ሆይ። ጥለን የምንሄደው ነገር እግዚአብሔር ሆይ እንደማንሄድ አድርገን እባክህ እንዳንናገር ጠብቀን፣ በምሕረት ጠብቀን፣ በይቅርታ ጠብቀን። ፈውስ ይምጣ ለኢትዮጵያ፣ ፈውስ ይሁን ይምጣ ጌታ ሆይ፣ መረጋጋት ይሁን ጌታ ሆይ። የኑሮ ውድነት በኢየሱስ ክርስቶስም እንዲስተካከል ጸልያለሁ። አንዱ አንዱ በልቶ ያድራል፣ አንዱ አንዱ ሳይበላ ወይኔ ይላል። ነገር ግን ያንተ ጣልቃ ገብነት ይኖር። እግዚአብሔር መልካምን ዝናብ ዝነብልን ለአገራችን። እግዚአብሔር ሆይ የተሰራው ኢሉይ በትክክል ጭንገፋ ሳይኖር በትክክል ይደግ። እግዚአብሔር አባት አምላክ ሆይ ጸልያለሁ። መርገም ከኢትዮጵያ ላይ አንሳ። የጠላት አሰራር ይቁም። እግዚአብሔር አባታችን አምላካችን ሆይ ማገባ ጣልቃ አይሆንም የሚል ሰው የለም። አንተ ስትገባ እግዚአብሔር ሆይ ትገባለህ። ናግባ፣ ናግባ ወደ ኢትዮጵያ አይኖች ይው ጌታ ሆይ በምንሰራ አመፅ፣ በምናደርገው በደል፣ በምናጠፋው ነገር እግዚአብሔር ሆይ ቀን ሌሊት ኃጢአት አስበን አድረን አሳዝነናል። ልመናችን ደግሞ እንዳይሰማ እግዚአብሔር ሆይ እንግዲህ የተጋረደው ነገር እባክህ በቀራንዮ መስቀል ላይ የሞተው በልጅ ደም ኃጢአታችን አጥበ እባክህ ኢትዮጵያን ኃጢአት ይቅር። በድለናል፣ ክፋት ተናግረናል፣ ዘረኝነት ውስጥ ገብተናል። ከአንደበቶቻችን እግዚአብሔር ስንፍና ቃላቶች፣ ትዕቢት ቃላቶች ወጥተዋል። እባክህ ዝም አትበለን፣ ዝም አትበለን። እግዚአብሔር ሆይ ዝም አትበል። ና፣ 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 ናዝሬቱ ኢየሱስ ና፣ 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 ና። እረፍት ላጡት እረፍት ስጣቸው። እግዚአብሔር ሆይ አምላክ ሆይ እጸልያለሁ፣ ለምንሃለሁ። ሰላም ይሁን፣ እረፍት ይሁን፣ ሰላም ይሁን። ለኢትዮጵያ ሕዝብ ሰላም ይሁን፣ መልካም ድርድር ይሁን። ከትግራይ ሕዝብ ጋር ከኢትዮጵያ ጋር ያለው ችግር በኢየሱስ ክርስቶስም ያንተ መንፈስ ጣልቃ ገብነት እንግዲህ ስራይን ስራ ጌታ ሆይ፣ ስራይን ስራ ጌታ ሆይ። በውጭ ሀገር ስራይ ስራ፣ በኢትዮጵያ ውስጥ ስራይን ስራ፣ እንቅስቃሴ ያድርግ መንፈስ ቅዱስ። ሰላምን ያምጣ፣ ሰላምን ያምጣ። ከዚህ ሰዓት ጀምሮ እግዚአብሔር የጠራኸኝ አምላክ፣ እግዚአብሔር ዓለም ዳርቻ ሁሉ ሄደህ ታገለግለኛለህ ያልክ አምላክ፣ አይኖቼ ከፍተህ እግዚአብሔር የምታጽናናኝ ጌታ፣ ክብርህ ያምጣ፣ የክብርህ ያምጣ፣ ኃያልነት ጌትነት ያምጣ። የጠራኸኝ አምላክ ይሄ ልመናዬን ስማ። ስለሰማህን እናመሰግናለን። ሰላም ስለሚመጣ ከፍ በል። በትግራይ ህዝብና በኢትዮጵያ ውስጥ ከፌዴራል ጋር ያለው ችግር መልካም ድርድር እግዚአብሔር ሆይ ገብቶ ጣልቃ ገብነት እግዚአብሔር ሆይ አምላክ ሆይ ገብቶ ሰላምን ስለሚያመጣ ከፍ በል። ስለረዳህን ከፍ በል። በኢየሱስ ስም ስትል ልመናችን ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይሄ ጊዜ እየሰጠን እግዚአብሔር ይባረክ። ወገኖቼ እኛ ሰላም፣ እኛ በእረፍት ገብተን እንወጣለን። በዚህ ሰዓት ሰላም ያጡት አገራት ወዴት ይሂዱ? ለነሱ ሰማይ አላቸው። እግዚአብሔር በአምሳዩ የፈጠረ ትውልድ ናቸው። እህቶቻችን ናቸው። ትግራይ ህዝብ እግዚአብሔር ዛሬ የጸለይነው ጸሎት ኢትዮጵያ ህዝብ ይሰማል፣ ይሰማል። የጠራኝ አምላክ መልካም ድርድር ጣልቃ ገብነት ገብቶ ትግራይን ህዝብ ወደ ቀድሞ ይመልሳታል። እንደገና ትገነባለች። እንደገና ትግራይ ህዝብ ሰላምን አግኝቶ ገብቶ ይወጣል። ኢትዮጵያ ህዝብ በየክልሉ ላይ ያለው ችግር እግዚአብሔር ጣልቃ ገብነትን እግዚአብሔር አስገብቶ በእውነት በጦርነት ምክንያት በዚህ ሰዓት በእውነት ቤተሰብ ያጣችሁ፣ በሀዘን ውስጥ ያላችሁ፣ ይህንን ቋንቋ በምንናገርበት ጊዜ በስጋ አይደለም እየተናገረን ያለ ነው፣ በመንፈሳዊ ነው እየተናገረን ያለ ነው። ነገር ለእናንተ መጽናናቱን እግዚአብሔር ይስጣችሁ እላለሁ። በእውነት የጠፋባቸው መፈናቀል አለ በኢትዮጵያ ውስጥ። ለእናንተ ንብረቶቻችሁ ጌታ ይተከላለሁ። ከአጠገቦቻችሁ ላይ የምትወዱት ልጅ፣ የምትወዱት ባል፣ ሚስት ሊሆን ይችላል። ነገር ግን በጦርነቱ ምክንያት ተጎድቷል። ነገር ግን ከእንግዲህ እግዚአብሔር ሰላምን ያመጣል። ስለዚህ እመኑ፣ እመኑ፣ እመኑ። የጠራኝ አምላክ በቅርብ ጊዜ እግዚአብሔር መልካም ድርድር ኢትዮጵያ ህዝብ ከትግራይ ህዝብ ጋር አድርጎ ሰላምን ያደርጋል። ሃሌሉያ፣ ሃሌሉያ። ስለዚህ ይህንን ቪዲዮ share አድርጉ፣ ለምታውቁት አድርጉ፣ በየቦታ አድርሱ፣ በየቦታ አድርሱ። በዚህ ዙሪያ ላይ አሜን ሁሉም ህዝብ እንድል፣ ይህንን ሐሳብ ሁሉም እንዲቀበል እግዚአብሔር ይሰማል። እግዚአብሔር ወደሚሰማ አምላክ አቅርበን ጸልየናል። ይሰማል። የጠራኝ ጌታ እኔን እኮ ነቢይ ያለኝ እግዚአብሔር ዛሬ 26 27 ዓመት የጠራኝ ጌታ፣ አዎ፣ በእናንተ ዘንድ በህዝብ ዘንድ ወገኖች ባልታይም እግዚአብሔር የውስጥን እየጠራ እሱ ያውቃል። ዛሬ ከአንደበቴ የወጣውን ቃል ጌታ በዙፋኑ ላይ ሆኖ አጽድቆታል። እመኑ። ዛሬ ሰላም ይሆናል፣ እረፍት ይሆናል። ስለዚህ እመኑ። ስለዚህ ቀጥታ የምታደርጉ share share አድርጉ። እንደዛ እያልኩ ወገኖቼ share አድርጉ ይህንን ቪዲዮ እያልኩ በምንም ታምር ብዬ አላቅም የሚለው እንደዛ አይነት ነገር ሲሆን አገራዊ ወገኖችም ችግር ሲደርስ በእንደዚህ አይነት ጸሎት በሚጸልይበት ጊዜ share አድርጉ ከማለት ውጪ፣ ከዛ ውጪ የሆነ share አድርጉ፣ እንዲያደርጉ፣ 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 እንዲያደርጉ አልልም። የእግዚአብሔር ጊዜና ሰዓቱን እየተጠባበቅኩ ያለው ሰው ነብይ ስለሆንኩ፣ ስለዚህ ወገኖች እነግራችኋለሁ፣ ምንም ከማንም እጅ አልፈልግም። እግዚአብሔር የሚያኖረኝ ጌታ ያበለኛል፣ ያጠጠኛል። የማንንም እርዳታ አልፈልግም። ዛሬ እነግራችኋለሁ ወገኖቼም፣ አሳስባችኋለሁ፣ አሳስባችኋለሁ። እግዚአብሔር መልካም ነገር ያደርጋል። ኢትዮጵያ በቅርብ ጊዜ ትግራይ ታርቃ እንደ ቀድሞ የፈረሰ ሁሉ ተገንብቶ ሰው ትሆናለች። በኢየሱስ ክርስቶስም ቀጣይ ጊዜ ስራውን የሚሰራ ማን ነው? እግዚአብሔር ነው። አሁን በጦርነት ውስጥ ያለው አንድ ደቂቃ አይደለም፣ በሰኮንድ ውስጥ እግዚአብሔር ታምሩን ሰርቶ ያድራል። ዳንኤልን ተመልከቱት። በአንበሳ ጉድጓድ ተጥሎ የነበረው ሌሊት እንቅልፍ ያሳጣው ጌታ በዓለም ላይ እግዚአብሔር ነገስታትን ያስነሳል። ስለ ሰላም፣ ስለ ሰላም ያስነሳል። በእውነት እግዚአብሔር የጠራኝ ጌታ የጠራኝ አምላክ ይህንን ከአንደበቴ አውጥቼ የጸለይኩትን ጸሎት በጋራ እግዚአብሔር በዙፋኑ ላይ ሆኖ ሰምቶታል። እመን፣ ሰላም ይሆናል። ቀጣይ ጊዜ ትግራይ ህዝብ ሰላም ታገኛለች። ሰላም ለእናንተ ይሁን። በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ፣ ይህንን በምንናገርበት ጊዜ በስጋ ተቀላቅለን መስሏችሁ አትጎዱ። ሰው የፈለገው ነገር በሚዲያ ላይ ይናገራል። ሰው የሚሳደብም ይሳደብ፣ ኃጢአት የሚሰራ ይስራ፣ መልካም የሚያደርገውም ያደርግ ይላል ቃል። መጨረሻ ግን ዋጋው በማ እጅ ነው? በእግዚአብሔር እጅ ነው። ወገኖች እያያችሁ ተናገሩ፣ እያያችሁ ተናገሩ። ስለ ሰላም ጸልዩ፣ ስለ ሰላም ጸልዩ። ያለፈው አልፏል፣ ያለፈው አልፏል። እዚህ ዘላለማዊ ነን አይደለንም። Wow! ጠላት እያታለለን በትዕቢት ሞልቶን ወገኖች ይቅርታ መንፈስ ከውስጣችን ነጥቆ ዛሬ ስንፍና ቃላቶችን ያናግረናል። ይሄ መንፈስ በኢየሱስ ክርስቶስም ከኢትዮጵያ ላይ ክፉ መንፈስ የተነቀለ ይሁን። ከእያንዳንዳችን ህይወት ይነቀል። እርስ በእርስ መተሳሰብ ይሁንልን። ሃሌሉያ። ስለዚህ ይህንን ስላችሁ ቀጥታ ይሄ ቪዲዮ share share አድርጉ፣ ጸልዩ፣ አብረን እንጸልይ። በእግዚአብሔር ፊት አስደናቂው ታምር ያደርጋል። ጌታ ታምር ያደርጋል ብያለሁ። በቅርብ ጊዜ፣ በቅርብ ጊዜ በቅርብ ጊዜ እንደ ቀድሞ ትግራይ ህዝብ ሆና ትገነባና ሰላም ያገኛሉ። ጦርነት ይቆማል። ከፌዴራል መንግስት ጋር ሰላም ይፈጠራል። መሀል ማገባ እግዚአብሔር ጣልቃ ይገባል። አለቀ። አሜን በሉ፣ አሜን በሉ። እያመመንም አሜን እንበል። እግዚአብሔር መልካም ነገር ያደርጋል። ክብር ለወደደን ጌታ ለእግዚአብሔር ይሁን። Share share ያድርጉ። ጌታ ይባርካችሁ። ነብይ ዘማች ዳንኤል ከሐዋሳ ነኝ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ይሄ ውሃ የጠጣችሁ እመኑ፣ ተፈውሳችኋል። በአልጋ ላይ ተንጠልጥለ ላይ ያለ ሰው፣ በህመም የምትሰቃይ፣ ይሄ ውሃ ጠጥተህ ዛሬ ሰላም ይሆነዋል። ሰላሚ ተመልሷል። በሰላም ቆዩ።